እስኪ መጀመሪያ ግን እንደ ወጣትነት ስንል ወጣት ማን ነው? ከየትኛው እድሜ ክልል እስከ የትኛው እድሜ ክልል ውስጥ ያሉ ሰዎችን ወጣት እንላለን?
29 ነው። ምንም እንትን ምርቃት የለውም፣ ምርቃት የለም።
ጭማሪ የለው።
29 ነው።
በእውነት?
አዎ፣ ብዙ ጊዜ እኮ
በጣም ለብዙ ሰው መርዶ የሚሆን ነው የሚመስለኝ ነው።
አንቺ ያለሽበት አይደል? በኢትዮጵያ definition
በቃ ትንሽ ጫፍ ላይ ነኝ።
አንድ ቦታ ተናግሬ አንዷ ምን አለች? እኔ ናይጄሪያ ሄዳለሁ አለች።
አይደለ? በተለይ ሴቶች፣ ብዙ ሴቶች ከዚህ በኋላ ናይጄሪያ
ናይጄሪያ ሄዳለሁ አለች እስከ 35 ድረስ።
አይ ነው።
አሜሪካን ሀገር ጥቁር አሜሪካኖች ሆን ብለው ሱሪያቸውን ዝቅ አድርገው ያደርጋሉ። ውስጥ ሱሪያቸው የሚታይበት። አሁን ያ ይመጣና የባህል ወረራ ይመጣና የኛ ወጣቶች ሱሪያቸውን ዝቅ አድርገው ያደርጋሉ። የ12 ዓመት ልጅ ማወቅ የሌለባትን ብዙ ነገሮች ታውቃለች። አባትና እናቱ ያሉበት ትውልድ መካከል ልዩነት አለ፣ conflict አለ። Understand አይደራረጉም። እነዚህ እነዛን understand ለማድረግ አይሞክርም፣ እነዛ እነዚህን understand ለማድረግ አይሞክርም።
ይህ ጥበብ የሚልቅበት፣ እውቀት የሚበዛበት፣ ማስተዋል የሚሰፋበት የእውቀት አልማዞች ፕሮግራማችን ነው። ሰላም ተመልካቾቻችን፣ እንደምናችሁ። ዘውትር አርብ ከምሽቱ 2 ሰዓት እስከ 3 ሰዓት ዶክተር ወዳጄነህ መሐረነና እኔ ጵንኤል ተስፋዬ አብረን በጋራ በመሆን ወደ እናንተ እንደርሳለን። ዛሬም እንደተለመደው እንግዲህ የዕለቱን ርዕሳችንን ይዘን ወደ እናንተ መጥተናል። እስከ መጨረሻው ድረስ አብራችሁን ትቆዩ ዘንድ ከወዲሁ ጋብዛችኋለሁ። መልካም ቆይታ። ተመልካቾቻችን፣ እንግዲህ የዛሬው ርዕሳችን የሚሆነው ደግሞ የወጣቶች ችግርና መፍትሄዎቻቸው ላይ ነው የምንነጋገረው። ብዙዎቻችን በሕይወታችን ውስጥ በጣም የምንወደው ጊዜ፣ በርካታ ስራዎችን የሰራንበት፣ እንዲሁም ደግሞ በሕይወታችን ስህተት ሰርተናል ብለን የምንጸጸትበት ጊዜም ሊሆን ይችላል። የምንናፍቀው፣ በብዙ ሰው አንደበት ጣፋጩ ጊዜ እየተባለ ሲነሳ የምሰማው ስለ ወጣትነት ሕይወታችን ነው የምናወራው። በርካታ ወጣቶች በወጣትነት ሕይወት ምን ችግር ያጋጥመናል፣ እንዲሁም ደግሞ እነዛ ችግሮች የሚፈቱበት መፍትሄ ምንድን ነው የሚለውን በርካታ ሀሳቦች ከዶክተር ጋር እያነሳን አብረን ቆይታ የምናደርግን የሚሆነው፣ እናንተም አብራችሁን ትቆዩ ዘንድ ከወዲሁ ጋብዛችኋለሁ። ሰላም ዶክተር፣ እንዴት ነህ?
እንዴት ነሽ ጵንኤል? ደህና ነሽ ወይ?
አለን፣ እግዚአብሔር ይመስገን።
ሳምንቱ ጥሩ ነው?
ሳምንቱ በጣም ቆንጆ ነው። የሚገርምህ ከብዙ ሰው በቃ ስለዚህ ፕሮግራም ብዙ አስተያየት እየሰማሁኝ ነው እና በጣም ወደውታል። በርካታ ሰዎች በጣም ጥሩ የሚባልን ትምህርት ለሕይወታቸው እያገኙበት ብዙ ምስጋና እየደረሰኝ ነው እና እዚሁ አደባባይ እንግዲህ ያን ምስጋና ለመግለጽ ነው።
ደስ ይላል። በጣም ነው ደስ የሚለው።
በጣም በጣም። ዛሬ የምናነሳው ሀሳብ እንግዲህ ቀደም ሲል እንደጠቆምኩት ስለ ወጣትነታችን ነው። ወጣትነታችን ምን ይመስላል? ወጣትነት እንዴት ይገለጻል? የወጣትነት ችግሮች እያልን በርካታ ሀሳቦችን ሰፋ አድርገን እናነሳለን። እስኪ መጀመሪያ ግን እንደ ወጣትነት ስንል ወጣት ማን ነው? ከየትኛው እድሜ ክልል እስከ የትኛው እድሜ ክልል ውስጥ ያሉ ሰዎችን ወጣት እንላለን? እኔ ወጣት ነኝ ወይ? አንተ ወጣት ነህ ወይ? የሚለውን እንግዲህ ከዛ እንጀምር እስኪ።
እኔ እንዳልሆንኩ አውቃለሁ። ያንቺን እንጠይቃለን። ያንቺን እንጠይቃለን። በኢትዮጵያ youth policy፣ በወጣቶች ፖሊሲ ወጣት ማለት እድሜው ከ15 ዓመት እስከ 29 ዓመት ነው።
29 ብቻ?
29 ነው። ምንም እንትን ምርቃት የለውም፣ ምርቃት የለም።
ጭማሪ የለው።
29 ነው።
በእውነት?
አዎ፣ ብዙ ጊዜ እኮ
በጣም ለብዙ ሰው መርዶ የሚሆን ነው የሚመስለኝ። ምክንያቱም በቃ ወጣት ይሄ ሀሳቡ ነው ብቻ እኔ እንጃ 35ም 40ም ደርሶ ወጣት የሚለውን መጠሪያ ማስጠበቅ የሚፈልግ ብዙ ሰው አለ።
አሁን በሶስት እንየው። United Nation እንደው ላብስብሽ ነው ከ15 እስከ 25 ነው። እስከ 25 ነው።
ቆየዋ የዛኔማ ከወጣ ከወጣትነት።
የተባበሩት መንግስታት። ከዛ በኢትዮጵያ እስከ 29 ድረስ ወጣት ነው። አንዳንድ ሀገሮች እንደ ናይጄሪያ ያሉ ሀገሮች ግን እስከ 35 ያደርጉታል። ስለዚህ አሁን በተለምዶ ወጣቶች የምንላቸው አሉ አይደለም? በተለምዶ አሁን እንትና እኮ ወጣቶች ናቸው፣ እንደዚህ politician ኦቹ፣ ፖለቲካ ሰዎች ወጣቶች ናቸው እንዳለን አይደሉም። እና ያው ወደ እኛ ትመጣላችሁ፣ ወደ እኛ ነው።
ስለዚህ ቁርጣችንን አውቀናል ማለት ነው። ትንሽ ነው የቀረን ብለናል። አሁን እኔ ትንሽ ነው የቀረኝ፣ በቃ ወጣት ከሚለው ስም ልወጣ ነው ማለት ነው።
አንቺ ያለሽበት አይደል? በኢትዮጵያ definition
በቃ ትንሽ ጫፍ ላይ ነኝ።
አይ አንቺ ጥሩ ነሽ።
እና የሚገርም ነው። ብዙ ሰዎች ወጣትነትን በዚህ እድሜ ልክ ያው በእድሜ ገደብ አድርገው ይመለከቱታል ብዬ አላስብም።
አንድ ቦታ ተናግሬ አንዷ ምን አለች? እኔ ናይጄሪያ ሄዳለሁ አለች።
አይደለ? በተለይ ሴቶች፣ ብዙ ሴቶች ከዚህ በኋላ ናይጄሪያ ቢሉ
ናይጄሪያ ሄዳለሁ አለች እስከ 35 ድረስ።
አይ ነው፣ የእድሜ ነገር ሲነሳ ብዙ ጊዜ ያሳሳል አይደል?
ያሳሳል፣ ግን ከተጠቀምሽበት it's okay፣ ምንም አይደለም። እድሜ እድሜ ነው። ዋናው mind ሽ ውስጥ ያለው ነገር ነው። Mind ሽ ውስጥ ያለው፣ አእምሮሽ ውስጥ ያለው በጣም ገና young ከሆነ ቁጥሩ ብዙ አይረብሽም። እና እንግዲህ በኢትዮጵያ youth policy እስከ 29 ነው፣ ከ15 እስከ 29። እነ ናይጄሪያ አይነት ሀገሮች እስከ 35 ነው። UN ደግሞ እስከ 25 ድረስ አድርጎታል። ወጣት ማለት ይሄ ነው።
እንግዲህ ዛሬ በዚህ እድሜ ክልል ውስጥ ስላለው ወጣትነት ጊዜ ነው የምናነሳው። የራሳችንንም እያነሳን በርካታ በዚህ እድሜ ክልል ውስጥ ያሉ ወጣቶች የሚያስተናግዷቸውን ነገሮችም ደግሞ እያነሳን ነው የምንወያየው። እስኪ ወደ መጀመሪያው ሀሳባችን ደግሞ እንግባ። ወጣትነትን ያው እንዴት ትገልጸዋለህ? የአንተ ወጣትነት የኔ ወጣትነት እንዴት ነው ከሚለው እንጀምርና ወደ ቀጣዩ ሀሳባችን እናመራለን።
የኔ ወጣትነት ትግሎች ነበሩት። ትግሎች ነበር። Academic የሆነ ነገር ነበረኝ። ትምህርት ቤት በጣም ጥሩ ትምህርት መማር፣ ትምህርት መውደድ ነበረኝ። በሌላ በኩል ደግሞ የሚጎትቱኝ ነገሮች ነበሩ። ጓደኞቼ ጋር እንደዚህ ያለሁበት environment፣ አካባቢው ከትምህርት እየጎተተ የሚታገል ግን ደግሞ ትምህርት መውደዴና ዲስፕሊን ደግሞ በጣም ረድቶኝ ነው ወጣትነቴን ያሳለፍኩት። የሚሞከሩ ነገሮች ይኖራሉ፣ ግን በጣም ብዙ በዛ እድሜ፣ በተለይ በ high school በነበርኩበት እድሜ ትምህርቱ በጣም ዲስፕሊን አድርጎኛል ማለት እችላለሁ። አስተማሪዎቼም ትምህርቱም በጣም ጥሩ ዲስፕሊን አድርጎኝ ነው ያሳለፍኩት። ያንቺ እንዴት ነበር so far? እስቲ high school አካባቢ እያለች እንዴት ነበረች ጵኒኤል?
High school አካባቢ ያለው እንኳን ያው በጣም የ church ሰው ነበርኩኝ። ያው ብዙ ጊዜ church ነው ማሳልፈው። ከዛ ካለፈ ቤት ገባለሁኝ። ቤት ከቤተሰቦች ጋራ ነው ማሳልፈው እና ብዙውን ነገር በሃይማኖት ውስጥ ሆና no እንዴት ምናምን የሚል አይነት ህይወት ነው high school እያለሁ ያሳለፍኩት። ከዛ በኋላ ያለው ወጣትነት ግን እንዴት ነው፣ ብዙ ነገሮችን የመታገል ህይወት ነው ብዬ አስባለሁ። ለእኔ ወጣትነት ምናልባት ስሜቶቼን፣ በህይወቴ ውስጥ የሚመጡ ማህበራዊ ነገሮችን፣ ለሁሉ ነገር አዲስ ስለሆንኩኝ ከዛ በኋላ ማህበራዊ ህይወት እንዴት ነው የሚኖረው፣ ከሰዎች ጋር እንዴት ነው መኖር የምችለው የሚለውን ነገር ዩኒቨርሲቲ ከገባው በኋላ መጋፈጥ አለ። ከዛ በኋላ economically ራስን መቻል እንዴት ነው የሚለውን ነገር መጋፈጥ፣ ከዛ ጋር challenge ማድረግ አለ። ከዛ በኋላ ደግሞ ይሄ emotionally ራሱ የራስህ የሆኑ የሚመጡ hormone change ሊሆን ይችላል። በርካታ ነገሮች አሉ በህይወት ውስጥ ሴት ስትሆንም እንዲሁም ደግሞ በአጠቃላይ ሰው ልጅ የሚያስተናግዳቸውና ከነዛ ነገሮች ጋራ መጋፈጥ አለ። የግል ህይወት አለ። ብዙ በተለይ የፍቅር ህይወት፣ የግል ከሰዎች ጋር ያለህ ግንኙነት፣ እያንዳንዱን ስሜት የምታስተናግደው በዚህ እድሜ ውስጥ ነው እና ያው እኔ አሁን በዚህ መሰረት ወጣት ነኝ ማለት እችላለሁ እና ወጣትነቴ ይህንን ነው የሚመስለው። ብዙ ነገሮችን በመታገል ውስጥ ግን ደግሞ በማሸነፍ ውስጥ፣ በመስራት ውስጥ፣ ስኬታማ በመሆን ውስጥ እያለፈ ነው ያለው።
መንፈሳዊ ህይወት በጣም ይረዳል አይደል? ወጣትነትሽን ለማሸነፍ። ይሄ እኮ የማንነትን ለማወቅ፣ አሁን ከ14 ዓመት በኋላ ወጣቶች ማን እንደሆኑ ለማወቅ በጣም ይፈልጋሉ። እኔ ማን ነኝ የሚል ጥያቄ ይመጣባቸዋል። ቤተሰቤ ማን ነው? ለምንድን ነው እዚህ ያለሁት የሚል በጣም ጥያቄ ስለሚመጣባቸው ጥሩ እድሜ ነው። በጣም energy ያለበት እድሜ ነው። ያንን ደግሞ በጥሩ ሁኔታ በትምህርትና በመንፈሳዊነት ደግሞ ካሳለፍሽው ድል ነው ብዬ አስባለሁ።
እንግዲህ ዛሬ ስለኛ ወጣትነት ይህን ያህል ካልን የምናነሳው ወጣትነት ላይ ወጣቶች የሚያስተናግዷቸው ችግሮች አሉ፣ ፈተናዎች አሉ እና ስለነዛ ችግሮች እስቲ መጀመሪያ ላይ እናንሳና ወደኋላ ወደ መፍትሄዎቻቸው እንመጣለን። ወጣቶች በወጣትነታቸው እድሜ የሚያስተናግዷቸው ችግሮች፣ ወደ እነሱ ህይወት ውስጥ የሚመጡ ፈተናዎች ምን ምንድን ናቸው? የተለያዩ እንግዲህ በርካታ ሀሳቦችን ይዘን መጥተናል። እሺ።
አሁን ይህን ፕሮግራም ስንሰራ አንደኛ ለወላጆች ይጠቅማል። ለወላጆች በጣም ያስፈልጋል። ሁለተኛ ለወጣቶች ለራሳቸው በጣም ያስፈልጋል።
ሶስተኛ ለትምህርት ቤቶች ያስፈልጋል። እንዲሁም ለአብያተ ክርስቲያናት፣ ለሃይማኖት ተቋማትም ደግሞ በጣም ያስፈልጋል ብዬ አምናለሁ። ምክንያቱም በጣም ልዩ ትኩረት ሊሰጠው የሚገባ ጉዳይ ነው። እና አሁን የወጣቶችን ችግር እናንሳ። ወጣቶች ችግር የኢትዮጵያን ብቻ ሳይሆን በአጠቃላይ በዓለም ዙሪያ የወጣቶች ችግሮች ተብለው የሚለዩ እና ልንወያይባቸው የሚገቡ ነገሮች አሉ። ከነዛ ውስጥ ደግሞ እኛ ሀገር ያሉትን እንለያለን። እኔና አንቺ እየለየን እናወራለን። አሁን እንግዲህ የወጣቶች ችግር ተብለው list ከተደረጉ ነገሮች አንደኛው ቁጥር 1 ላይ የተቀመጠው ድህነት ነው። ድህነት ነው። በኢትዮጵያ ብቻ ሳይሆን በብዙ ሀገሮች ድህነት ለወጣቱ በጣም ችግር ነው። የሚፈልገውን ነገር አያገኝም። ደስ የሚለውን ነገር አይደለም የሚበላው፣ የሚለብሰው ነገር ይቸገራል። ለትምህርት ቤት መክፈል ይቸገራል። የተለያዩ ነገሮችን ሊያደርግ ሲፈልግ እጅ ያጥረዋል። ችግር አለ። ያው ከድሃ ቤተሰብ የተገኘው በጣም አብዛኛው እንደዛ ነው። ስለዚህ እጥረት ስላለ፣ የኑሮ ችግር ስላለ ከልጅነት ጀምሮ ያንን ሲታገል ይኖራል። ከዛ ከችግር ጋር መታገል የወጣትነት ዘመኑ ከችግር ጋር መታገል ይሆንበታል። ጫማ መግዛት ፈልጎ ጫማ መግዛት ሲያቅተው፣ ልብስ ተጨማሪ መግዛት ፈልጎ ልብስ መግዣ ሲያቅተው፣ ትምህርት ቤት የሚከፈል ፈልጎ ትምህርት ቤት የሚከፍለው ሲያጣ፣ የታክሲ afford ማድረግ አቅቶት በእግሩ ረዥም መንገድ ሲሄድ ሲሄድ ሲመለስ እንደዛው በእግሩ ሲሄድ ሲመጣ፣ ይሄ የድህነቱ ችግር አንድ የወጣት ችግር ነው። ማለት አንድ ወጣት ለታክሲ ከሌለው፣ ለባስ ከሌለው፣ እነዚህ በጣም መሰረታዊ ነገሮች ናቸው። ምግብ፣ ልብስ፣ ትራንስፖርት የሚባሉት በጣም መሰረታዊ ናቸው። እነዚህ ግን ከሌሉት ሊያሳድሩበት የሚችለውን ነገር በቃ አይመቸውም፣ discomfort አለው ማለት ነው። እና ድህነት የሁላችንም ጠላት ቢሆንም ወጣቱን ግን በጣም affect ያደርገዋል። ሁለተኛው ስራ ማጣት ነው፣ unemployment ነው። ይሄ መነሳትና መወራት ያለበት ጉዳይ ነው። ምክንያቱም ወጣቱ ይሰራል። ለምሳሌ አሜሪካ ብትሄጂ ኮሌጅ የሚሄዱ፣ ዩኒቨርሲቲ የሚማሩ ተማሪዎች እየሰሩ ነው የሚማሩት። Starbucks ሄደው ቡናቸውን እየቀዱ እየሰሩ፣ በትርፍ ጊዜያቸው እየሰሩ ነው ወጫቸውን የሚሸፍኑት፣ የትምህርት ቤታቸውን የሚከፍሉት። ስለዚህ ወጣቱ እየተማረም ከትምህርት ቤት እንደወጣም ስራ ይፈልጋል። ስራ የለም። ከዛ ስራ ፍጠር እንለዋለን። ስራ እንዴት እንደሚፈጥር አያውቅም። እና ስራ ማጣት unemployment ሌላው የወጣቶች ትልቅ ችግር ነው። ምክንያቱም ወጥተው እነሱ expect የሚያደርጉት መማር፣ ከዛ ስራ ማግኘት እና መስራት ነው። ሲወጡ ግን የስራ እድሉ የለም። ይሄ ሁለተኛው የወጣቶች ትልቅ ችግር ነው። ወጣት youth challenge ከሚባሉት ሁለተኛው ነው። ስለዚህ ስራ ማጣት በጣም ሁለተኛው የወጣቶች ችግር ነው። ይህ እነዚህ አሁን ቁጥር አንደኛ ችግር ነው ድህነት ብለሽ ታስቢያለሽ? Of course አይደል? እሺ፣ ሁለተኛ ስራ ማጣት የእኛ ሀገር ችግር፣ የወጣቶቻችን ችግር ነው። እሺ፣ ሶስተኛው የትምህርት ችግሮች educational problems የሚባሉት ነው። ወጣቶች ትምህርት challenge ያጋጥማቸዋል። የሚመክራቸው የለም። Tutor ቢፈልጉ የሚያስጠናቸው ውድ ነው። Tutor መቅጠር በጣም ውድ ነው። ትምህርት ሲከብዳቸው የሚያደርጉትን ነገር አያውቁም። School counseling በጣም ብዙ የለም። ስለዚህ ትምህርትን መፍራት፣ ትምህርትን መጥላት፣ ትምህርትን ደግሞ አቋርጦ መውጣት፣ ብዙ ጊዜ drop out ያደርጋሉ። ሰባተኛ ክፍል ያቆማሉ፣ ስምንተኛ ክፍል ያቆማሉ። High school ያቆሙ በጣም እኔ የማውቃቸው ወዳጆች አሉኝ። አሁንም ትላልቅ ቦታ እኮ ያሉ ግን high school ያቋረጡ ብዙ ሰዎች አሉ። እና የሚመክራቸው አልነበረም፣ አይዟችሁ የሚላቸው አልነበረም፣ school counselors አልነበሩም። ስለዚህ የትምህርት ችግር ሶስተኛው ሌላ ችግር ነው። አራተኛው cultural invasion ነው፣ ማለት የባህል ወረራ ነው። የባህል ወረራ ማለት ከሌላ አገር የሚመጣ ባህል የእኛን ወጣቶች ሲወራቸው ማለት ነው። አሁን እኔ በጣም የማይገባኝን ነገር ልንገርሽ፣ በፍጹም የማልረዳው ነገር፣ አሜሪካን ሀገር ጥቁር አሜሪካኖች ሆን ብለው ሱሪያቸውን ዝቅ አድርገው ያደርጋሉ። ውስጥ ሱሪያቸው የሚታይበት፣ ኮፍያቸውን ወደዚህ ወደ ጎን ያደርጉታል፣ ወደኋላ ያደርጉታል፣ እንደዛ ያደርጉታል።
እዛ ጋር እነሱ ምክንያት አላቸው። ከነጮቹ ጋር ባላቸው እንትን የራሳቸው ምክንያት አላቸው። አሁን ያ ይመጣና የባህል ወረራ ይመጣና የኛ ወጣቶች ሱሪያቸውን ዝቅ አድርገው ያደርጋሉ። ምን ማለትህ ነው? What do you mean? አሁን ይህን ስታረግ፣ ሱሪህን ዝቅ አድርገህ ስትለብሰው እና ውስጥ ሱሪህን ስታሳይ what's your message፣ ምን ማለት ነው ብለሽ ትጠይቂያለሽ። ይሄ ግን ባህል ወረራ ነው። የተለያየ በሚዲያ የምናያቸው ነገሮች እየመጡ ወጣቶቻችን ከሌላ ሀገር ይቀበሏቸውና እነሱ ሲያደርጓቸው ታያለሽ። ይሄ culture invasion ነው። በጣም ነው አልወደውም።
ይህ በጣም አንድ እናት እንደውም ትዝ ይለኛል፣ እኛ በጣም ልጅ እያለን ነውና በጣም ምርር ብሏት ወይ አንደኛህን አውልቅና በፌስታል ይዘኸው ሂድ ሱሪህን ብለዋለች። እና በጣም ነበር የሚናደዱት የነበረው። እና እውነት ነው፣ ለምን እንደሚደረግ የማይገባን ነገሮችን እናደርጋለን ብዙ ጊዜና
ወጣቱ ደግሞ prone ነው ለዚህ። ይሽ አሁን የመጣውን ነገር ለመቀበል modern ነት ይመስለዋል፣ ስልጣኔ ይመስለዋል። ምክንያቱም አሜሪካኖቹ ስላደረጉት እሱም ማድረግ ያለበት ይመስለዋል። እሺ፣ አምስተኛው drug abuse ነው። የ drug መውሰድ፣ የተለያየ ሀገር የተለያየ drug ይጠቀማሉ። አሁን እኛም ሀገር ማመን የማትችይው የ drug መጠቀም አለ high school ኦች ውስጥ። የሚነግሩኝ፣ ከ high school የሚነግሩኝ ወላጆች፣ ተማሪዎች ደግሞ counsel ሳረጋቸው የተለያየ ነገር አለ። አዳዲስ የመጡት ግን ምንድን ናቸው? Vaping የሚባል፣ vape የሚባል አለ። የሚጨስ ነው፣ እንደ ሲጋራ ነው። ሲጋራ ጭስ ነው። ይሄኛው ግን vaping በእንፋሎት ነገር ነው የሚያደርጉት። ሽታውን አሳምረውላቸዋል እና ትምህርት ቤት ውስጥ ተደብቀው vape ያደርጋሉ። አሁን ወላጆች ይህን check ማድረግ አለባቸው። ፋርማሲስቶቹን ጠይቂያቸው፣ ተማሪዎቹ እየገዙ ይወስዳሉ። ስለዚህ እኛ ጋርም አለ ማለት ነው። ስድስተኛው የ alcohol abuse ነው። አልኮል መጠጣት። እኔ ትምህርት ቤት ውስጥ ዊስኪ ጠጥተው ተደባድበው የመጡ ልጆች አውቃለሁ። ከትምህርት ቤት ተባሮ ልጃቸው አምጥተውታል። ስለዚህ ይጠጣል። እኛም ሀገር አለ ማለት ነው። አልኮል መጠጣት አለ። Night club ኦች ደግሞ አሉ። ሌሊቱን በሙሉ ታድሮ፣ አሁን አንድ ወጣት ሲነግረኝ አድረው ቀን ቀጥለው የሚጠጡ፣ ቀንም የሚቀጥሉበት አለና አልኮል ይሄ ነው። ሰባተኛው violence፣ መደባደብ፣ መጣላት እንደዚህ ነው። ዓለም አቀፍ ችግር ነው። እኛም ሀገር ደግሞ ይሄ አለ። ስምንተኛው የጤና ችግሮች ናቸው። የተለያዩ የጤና ችግሮች ወጣቶች ይገጥሟቸዋል። ከዛ ውስጥ ደግሞ sexually transmitted disease፣ ተላላፊ፣ በግብረ ስጋ የሚተላለፉ በሽታዎች፣ እነሱ በጣም ያጠቃሉ። አሁን የወጣቶች እንዲያውቁ የምፈልገው ፊልም ላይ፣ movie ላይ ወጣቶቹ የተለያየ ነገር ሲያደርጉ፣ መኪና ውስጥ፣ በየ night club ኡ ምናምን ሲያደርጉ አሪፍ የሆኑ ሊመስላቸው ይችላል። አሪፍ ነገር፣ ጥሩ ነገር፣ በቃ enjoy የሚደረግ ነገር ሊመስላቸው ይችላል። ማወቅ ያለባቸው ግን በየዓመቱ በሚሊየን የሚቆጠሩ ወጣቶች፣ millions millions of ወጣቶች በ sexually transmitted disease፣ በግብረ ስጋ በሚተላለፉ በሽታዎች ይያዛሉ። Chancroid፣ syphilis፣ gonorrhea፣ herpes simplex፣ እነዚህ የመሳሰሉ sexually transmitted disease በሚሊየን የሚቆጠሩ አሜሪካውያን ይያዛሉ። ስለዚህ አሁን ፊልሙ ላይ ሲያዩ፣ ሲጫወቱ፣ ሲስቁ፣ መኪና ውስጥ፣ night club ውስጥ ምናምን እንደዛ ሲያዩቸው ችግር የሌለ እንዳይመስላቸው እፈልጋለሁ እና ይሄ ሌላው ችግር ነው። ዘጠነኛው አሁን እኛ ብዙ ስለሱ ማውራት ቀንሰናል። HIV AIDS ነው፣ ግን አለ፣ አሁንም አለ፣ አሁንም የሚያዙ ሰዎች አሉ። ስለዚህ እሱ ችግር ነው፣ ዓለም አቀፍ ችግርም ነው። እኛ ሀገርም ደግሞ ይሄ ችግር አለ። 10ኛው ዓለም አቀፍ ደረጃ የተቀመጠ ችግር premature sex ነው። በግልጽ ማውራት ስላለብን ያለ ጊዜው፣ ያለ እድሜ የሆነ አካላዊ የፍቅር ግንኙነት ነው። That's too early። በጣም እድሜያቸው ሳይደርስ፣ በኪዳን በሆነ relationship ውስጥ ሳይገቡ ለመሞከር ብለው ወይም አሁን ችግሩን መሰለሽ ብንል ድንግልና እንደ ፋራነት የሚቆጠርባቸው ሀገሮች አሉ። አንዳንዶች በ21 ዓመቷ ድንግል ከሆነች ወደ psychiatrist የሚወስዱ ቦታዎች አሉ። እንዴት እስካሁን ድረስ boyfriend አልያዝሽም ተብሎ። ግን ድንግልና ክብር ነው። ድንግልና የምትጠብቂው ነገር ነው። ከተቻለ እስከ ትዳር ድረስ የምትጠብቂው ነው እንጂ የምታፍሪበት አይደለም። ስለዚህ ያለ እድሜ የሆነ ቀድሞ ወደ sexual relationship ውስጥ መግባት፣ ይህም ዓለም አቀፍ ችግር ነው። ተያይዞ ምን ይመጣል? እርግዝና፣ ተያይዞ ምን ይመጣል? ውርጃ፣ ከዛ ኢንፌክሽን፣ ከዛ ጣጣው ብዙ ነው። ስለዚህ ያለ እድሜ አሁን እነዚህ ከወጣቶቻችን እንዲርቁልን ነው የምንፈልገው። 11ኛው ዓለም አቀፍ ችግር prostitution ነው፣ ሴተኛ አዳሪነት ነው። ሴተኛ አዳሪነት በየሀገሩ አለ፣ እኛም ሀገር አለ። ያው ማታ ወጣ ማለትና ማየት አይደለም፣ በብዛት ነው ያለው። የተለያዩ መንገዶች ላይ ስትሄጂ ማታ ብትወጪ ወጣቶች ናቸው የሚቆሙት በአብዛኛው። ከዛ ደግሞ ከትምህርት ቤት ወጥተው ደግሞ ከአንዳንድ ዩኒቨርሲቲዎች ደግሞ ወጥተው እንደዛ የሚያደርጉ አሉ። ይሄ እኛም ችግር ነው። ከዛ 12ኛው homosexuality ነው፣ ግብረ ሰዶም ነው። ግብረ ሰዶም በጣም ብዙ ሀገሮችን አጥለቅልቋል። በየቦታው እንደ መብታችን ይጠበቅ ይላሉ። እኛ ሀገር በጣም ጥሩ ሰዎች አሉ፣ ይህንን fight የሚያደርጉ፣ በጣም ማከብራቸው፣ እንደነ መምህር ደረጀ ዘወይንዬ፣ እንደነ ዶክተር ስዩም አንቶኒዮስ በጣም credit ልንሰጣቸው የሚገባ እንደዚህ ቆመው fight የሚያደርጉ ሰዎች አሉና ይሄ እነሱን በጣም support ልናደርጋቸው ይገባል። እኛ ሀገርም አለ ይሄ ችግር። ይሄ ችግር ደግሞ እንዳይስፋፋ ቆመው እነ መምህር ደረጀ ዘወይኒ፣ እነ ስዩም አንቶኒዮስ በጣም fight ሲያደርጉ እናያለን እና ሊከበሩ ይገባል። 13ኛው በጣም ዓለም አቀፍ ችግር ፖርኖግራፊ ነው። ፖርኖግራፊ በጣም አደንዛዥ፣ አእምሮን የሚጎዳ፣ ትልቅ ትንሽ የማይል፣ በተለይ ወጣቱን አስሮ የሚይዝ ፖርኖግራፊ ነው። አንድ ጊዜ ቢቢሲ ሰራ ጥናት እና የኢንተርኔት ተጠቃሚዎች፣ ማንኛውም ኢንተርኔት ተጠቃሚዎች internet traffic ምንድን ነው የሚያደርጉት ኢንተርኔት ላይ ብሎ አጠና። ከዛ ምን አገኘ መሰለሽ? 50% የኢንተርኔት ተጠቃሚዎች ፖርኖግራፊ እያዩ ነው ዓለም ላይ። ማለት በአሁኑ ሰዓት ኢንተርኔት ከሚጠቀሙ ሰዎች ከ150ው ፖርኖግራፊ እያዩ ነው። አረቡ በይ፣ ነጩ በይ፣ ጥቁሩ በይ፣ አፍሪካዊው በይ፣ በጣም ከባድ ኢንዱስትሪ ነው። አንዴ ከገቡበት ለመውጣት ያስቸግራል። ስለዚህ ሌላው ችግር ፖርኖግራፊ ነው። የእኛም ወጣቶች እሱ ችግር እንዳለባቸው ግልጽ ነው። በፊት በየመንገዱ ሲዲ ይሸጥ ነበር። አሁን ደግሞ በየስልክ መጥቷል። ከገቡበት በጣም በጣም መጥፎ፣ አእምሮን የሚያደነዝዝ፣ የወደፊት የፍቅር ግንኙነታቸውን ሁሉ የሚያበላሽ ነው። ባለትዳርም ሆኖ ደግሞ ይሄንን የሚያዩ ማወቅ ያለባቸው እውነተኛውን የፍቅር ግንኙነት ውስጥ ሲመጡ ይገላቸዋል፣ ይጎዳቸዋል በጣም። ፖርኖግራፊ ነው። 14ኛው materialism ነው። ቁሳቁስ ላይ ማተኮር፣ በቃ ትኩረታቸው እንትን ላይ፣ ትኩረታቸው እቃ ላይ፣ cellphone ኣቸው ላይ፣ iPad ኣቸው ላይ፣ አካል እሱ ላይ መሆን materialism እሱ አለ። 15ኛው armed conflict ነው፣ ማለት በመሳሪያ ይዞ መገዳደል ነው። ብዙ ሀገር አለ። ይሄ ዓለም አቀፍ ችግር ነው፣ የእኛም ችግር ነው። 16ኛው racial conflict ነው፣ ማለት ለምሳሌ ጥቁሮች ከነጮች፣ ብሔር ከብሔር እንደዛ አይነት conflict ደግሞ አለ እና ይሄ በብሔር ላይ የተመሰረተ ግጭት ደግሞ አለ፣ racial conflict። ከዛ intergenerational conflict ደግሞ አለ። Intergenerational conflict ማለት ወጣቱ ያለበት ትውልድና አባትና እናቱ ያሉበት ትውልድ መካከል ልዩነት አለ፣ conflict አለ። Understand አይደራረጉም። እነዚህ እነዛን understand ለማድረግ አይሞክርም፣ እነዛ እነዚህን understand ለማድረግ አይሞክርም። ከዛ conflict አለ። እነዛ የእኛ ትውልዶች ወጣቶቹን እያዩ ምንድን ናቸው እነዚህ ይላሉ፣ ምንድን ናቸው እነዚህ ይላሉ። ወጣቶቹ ደግሞ እነዛን እያዩ በጣም old fashioned፣ በጣም በቃ ያረጀ አስተሳሰብ ያላቸው አድርገው ደግሞ እነሱ ነው ያሉ። ስለዚህ generational gap አለ፣ generational conflict አለ። እነዚህ ሁሉ deal ልናደርጋቸው ልናስብባቸው የሚገቡ ችግሮች ናቸው። 18ኛው problems at home፣ ቤት ውስጥ ያሉ ችግሮች። ቤት ውስጥ ያሉ ችግሮች ኃይለኛ አባት፣ የሚጠጣ አባት፣ የሚደባደብ አባት፣ ሚስቱን የሚደበድብ አባት፣ ልጆቹ ላይ የሚጮህ አባት፣ ከዛ ሚስትን ባልና ሚስት ተጣልቶ በጣም ሲጨቃጨቁ argue ሲያደርጉ መስማት ለልጅ ጆሮን ይዞ ሲተኛ፣ ጆሮዋን ይዛ ስትተኛ፣ እንደዚህ አይነት ችግሮች።
Single ከሆነች ደግሞ ወንድ ቤቷ ሲመጣ ብዙ ችግር ቤት ውስጥ አለ። ከድህነት ጀምሮ ከትዳር ጋር የተያያዘ በጣም ብዙ ችግሮች ቤታቸው ይመራቸዋል። አንዳንዴ እኮ ወጥተው ሜዳ የሚሄዱት፣ ጎዳና ተዳዳሪ የሚሆኑት እኮ በዛ ምክንያት ነው። ስለዚህ ይሄኛው ቤት ውስጥ ያለ ነው። 19ኛ too much exposure ይባላል። ማየት የሌለባቸውን ነገር ያያሉ በእድሜያቸው። የ12 ዓመት ልጅ ማወቅ የሌለባትን ብዙ ነገሮች ታውቃለች። ማለት አሁን sexual የሆኑ የተለያዩ ነገሮችን ማወቅ የሌለባትን ነገሮች ታውቃለች። መስማት የሌለባትን ነገሮች ትሰማለች። በዛ እድሜ ልታውቀው የማይገባትን ነገር 12 ዓመቷ፣ 10 ዓመቷ ሆና ስታወራልሽ ትደነግጫለሽ። ይሄ over too much exposure ይባላል። የመጨረሻ accident ኦች እንዲህ የመሳሰሉት ናቸው። እና እነዚህ መሰረታዊ የወጣቶች ችግር ማለት አሁን እኛ የ45 ደቂቃ ፕሮግራም ነው ያለን። ሁሉንም አንስተን አንድ ባንድ ልናየው አንችልም። ነገር ግን ድህነቱም፣ ስራ ማጣቱም፣ ከዛ የትምህርት ችግሩ፣ የ cultural invasion ኑ፣ የድራጉ፣ የአልኮል violence ኡ፣ HIV፣ የበሽታው አይነት፣ ሴተኛ አዳሪነት፣ ሁሉም ግን አንድ ባንድ ልናስብበትና ልንወያይባቸው የሚገቡ ነገሮች ናቸው እንደ ሀገርም። ለዚህ ነው ይህን ፕሮግራም ትምህርት ቤቶች፣ የሃይማኖት ተቋማት፣ even የመንግስት ተቋማት፣ አንድ ጊዜ እኔ ለወጣቶችና ስፖርት ሚኒስቴር የሚባል ነበር፣ እዛ ጋር አውርቼዋለሁ እና በደንብ በደንብ ልናስብበት የሚገባ ችግር ነው ማለት ነው።
እንግዲህ እነዚህ ከተነሱ ችግሮች መካከል ወጣት የሆኑ በራሳችን ሕይወት ውስጥ ያሉብን በርካታ ችግሮች የምናስተውላቸው ይኖራሉ። ወጣት ሆነን ያሳለፍን ሰዎች ደግሞ በእነዚህ የችግር ሂደቶች ውስጥ ነው ያሳለፍኩት ብለን ራሳችንን የምንገነዘብበት ጊዜ ይሆናል እና እኚህን ሁሉ ነገሮች ካነሳን አይቀር ያው ቀጣይ የምንሄደው ወደ መፍትሄው ነው እና ወደ መፍትሄው ከመሄዳችን በፊት ግን ዶክተር፣ አንድ ጊዜ አንድ መጽሐፍ ላይ ሳነብ ምን አንብቤ ያለሁኝ፣ እስከ 25 ዓመታችን ድረስ እስኪደርስ ድረስ አገናዝበን ውሳኔዎችን መስጠት የምንችልበት የአእምሯችን ክፍል እድገቱን አይጨርስም ይላል እና ከዛ ይልቅ ይሄ ስሜታዊ ነገሮቻችን ላይ ትኩረት የምናደርግበት የአእምሯችን ክፍል more እንዲሰራ፣ እንዲንቀሳቀስ ያደርገዋል እና በእነዚህ ሁሉ ችግሮች ውስጥ የምናልፍበት በዚህ እድሜ ያንን ነገር ማድረግ፣ ከስሜታዊነት የጸዳ፣ ረጋ ብሎ አገናዝቦ ነገሮችን ለሕይወታችን ለነጋችን መወሰን የምንችልበት ሁኔታ እንዲፈጠር ምን ማድረግ አለብን ወደሚለው ሀሳብ ነው እንግዲህ ቀጥለን የምንመጣውና ሰዎች በእድሜያቸው ላይ ምን አይነት ስሜትን እንደሚያስተናግዱ፣ ተፈጥሮ በራሱ ደግሞ የሚያመጣውንም ችግር መገንዘብ በራሱ ለነገሮች ረጋ ለማለት፣ ራሳቸውን ከዛ ነገር ቆጠብ ለማድረግ ይረዳቸዋል ብዬ አስባለሁ እና በቀጣይ ወደ መፍትሄዎቹ ነው የምናመራው። ከዛ በፊት ግን እስኪ ስለዚህ ነገር ምን ትለናለህ? ወጣትነት ውስጥ ያለው ስሜት እነዚህን ነገሮች handle ለማድረግ፣ ለመቆጣጠር እንዴት ነው?
አሁን ወጣትነት ላይ ሆነሽ በጣም energetic ነሽ፣ በጣም ስሜታዊ ነሽ፣ ሁሉን ነገር የምታውቂ ነው ይመስልሽ እና የምትሰሚ ከሆነ፣ ምክር የምትሰሚ ከሆነ ትተርፊያለሽ። ምክር መስማት ያስፈልጋል። የሚባለውን ነገር መስማት ያስፈልጋል። አንዳንድ ወጣት በጣም ጎበዝ ነው፣ ያዳምጣል፣ ምክርን ይወስዳል፣ ያዳምጣል፣ አዋቂዎችን ያያል። አሁን ቀጥለን የምናያቸው መፍትሄዎች አሉና እነሱን እሺ ብሎ ይሰማል። አይ እኔ this is my life፣ የፈለኩትን ነገር አደርጋለሁ፣ ማንም አይከለክለኝም፣ አያገባህም አይነት አመለካከት ካላቸው ግን አሁን ስለሚሆን ወጣቶቹም ህይወታቸውን ያጠፋሉ። እኔ ድሮ የተማርኩበት ቦሌ high school ሄጄ ንግግር እንዳደርግ ጠየቁኝ። የተማርኩበት አሁን 2 ዓመት 3 ዓመት ይሆናል እና ሰልፍ ላይ ባንዲራ ሰቀልኩ። ከዛ ለወጣቶቹ ነገርኳቸው። አሁን ለእነሱም የምነግራቸው ይሄን ነው። አንድ ሁሉን ነገር መልስ የሚሰጥ አዋቂ ሰው ነበር አንድ ሀገር ይባላል። እና ሁለት ወጣቶች ነው፣ ወጣቶች ሆነው ዛሬ እናሳስተዋለን ብለው ሄዱ እዛ አዋቂ ጥበበኛው ሰው ጋር። እና ያደረጉት ምንድነው? ቢራቢሮዋ እንደዚህ በእጃቸው ይዘው ሄዱ። አንዱ በእጁ ያዘና አሁን ሄድና እቺ በእጅ ያለችው ቢራቢሮ በህይወት አለች ወይስ ሞታለች ብለን እንጠይቀዋለን አሉ። ሞታለች ካለ ተሳሳትክ ብለን እንለቃታለን አሉ። አልሞተችም። አይ ሞታለች፣ በህይወት አለች ካለ ደግሞ ጭፍልቅ እዛው እጄ ላይ ስለሆነ ጭፍልቅ እናደርጋትና ሞታለች ተሳስተሃል እንለዋለን አሉ። ከዛ ጠይቡ ሰው ጋር ሄዱና በእጄ ቢራቢሮ ይዣለሁ። አሁን ሌሎቹም ወጣቶች ከበዋል ሲሳሳት ለማየት። በእጄ ቢራቢሮ ይዣለሁ፣ ሞታለች ወይስ በህይወት አለች ብሎ ጠየቀ። ሞታለች ካለው ሊለቅ፣ በህይወት አለች ካለው ጭፍልቅ ሊያደርጋት። ከዛ ጠቢቡ ሰው ምን አለ? የእሷ እድል ፈንታ ያለው እጅህ ውስጥ ነው አለው። ያንተ እጅ ውስጥ ነው ያለው አለው። ለወጣቶች የምነግራቸው ይህን ነው። ህይወታችሁ እጃችሁ ውስጥ ነው። You can destroy it፣ ልታጠፉት ትችላላችሁ፣ ልታለሙት ትችላላችሁ። It's up to you። ወላጅ ይታገላል፣ ይታገላል፣ ይታገላል ወጣቶችን ሰው ለማድረግ፣ እንዳይበላሹበት ይታገላል። ግን በወጣቱ እጅ ነው። በተለይ አሁን high school ጨርሰው ኮሌጅ ሲገቡ የሚቆጣጠር የለም። ከዛ በእጅ ነው። ከፈለክ ትጨፈልቃታለህ ህይወትህን፣ ከፈለክ ደግሞ ቢራቢሮ ታደርጋታለህ። እና ትክክለኛውን መንገድ እንዲመርጡ ነው ወጣቶቻችን የምንፈልገው። ህይወታችሁ በእጃችሁ ነው። Mommy ን ለማስደሰት አይደለም፣ daddy ን ለማስደሰት አይደለም። እነሱ ለእናንተ ብለው ነው። ከ18 ዓመት በኋላ ስትወጡ it's your life እና ህይወታችሁ የምንታገለው የእናንተ ህይወት እንዳይበላሽ ነው ለማለት ነው። እና ህይወታቸውን እንዳይጨፈልቁት ይልቁን በእጃችሁ ነው ያለውና እንዲያስቡበት ለማለት ነው።
ወደ መፍትሄዎቹ እንግባ።
ወደ መፍትሄዎቹ ስንሄድ በስትራቴጂ ደረጃ አሁን እኛ ሀገር ብዙ አልሰማውም፣ ግን internationally apply የተደረገው Positive Youth Development PYD የሚባል አለ። ይህን ትምህርት ቤቶች ማወቅ አለባቸው፣ ቸርቾች ማወቅ አለባቸው፣ ወጣቶች ላይ የሚሰሩ ሁሉ ማወቅና ማጥናት አለባቸው። Positive Youth Development ወይም PYD ይባላል። PYD ምንድን ነው? ከበፊቱ ከ traditional ከነበረው ከቀደመው ወጣቶችን treat የምናደርግበት መንገድ ይሄኛው በጣም ይለያያል። ምንድነው? በፊት እናደርግ የነበረው ወጣቱ ጋር ችግር ሲፈጠር ችግሩን ነው deal የምናደርገው። ኦ ልጄ ሲጋራ ማጨስ ጀመረ፣ ሲጋራው እንዴት እናድርገው? ኦ ልጄ ትምህርት አልማርም አለ፣ ከዚህ ትምህርቱ እንዴት እናድርገው ብለን reactive ነበረ። Reactive ለተቸገረው ለተፈጠረው ጥያቄ መልስ ነበር የምንፈልገው። ይሄ PYD ግን proactive ነው። ችግሩ ከመፈጠሩ በፊት ቀድሞ ነው የምናየው እና ወጣቱ participate እንዲያደርግ ይደረጋል። PYD ላይ ቤተሰብ participate ይደረጋል። ምን ማለት መሰለሽ ብኔ፣ በፊት የነበረው ለወጣቱ ለሱስ ለዚህ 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 ብለን deal እናደርግ የነበረው፣ መፍትሄ እንፈልግ የነበረው፣ በ positive youth development ግን ችግሩ ከመፈጠሩ በፊት ወጣቱ ትክክል ሆኖ develop እንዲያደርግ ለምን አናደርገው? ቀድሞ ማጨስ እንዳያስበው አድርጌ ለምን አላሳድገው? ቀድሞ ሴተኛ አዳሪነትን፣ premature sex ን ምናምን እንዳታስበው አድርጌ ለምን ቀድሜ አላሳድጋትም? በቤተሰብ ድጋፍ፣ በቤተ ክርስቲያን፣ በ mosque ድጋፍ፣ በመንግስት ድጋፍ ሁላችን ተሳትፎበት ይሄ positive youth development everybody has to participate። የቤተክርስቲያን አገልጋዮች፣ ቤተሰብ፣ ዘመድ፣ ጎረቤት ሁሉ ተሳትፎ ልጁ ቀድሞውኑ የማይበላሽ አይነት ሆኖ እንዲያድግ ማድረግ ማለት ነው። Positive youth development proactive ነው። Target የሚያደርገው ችግር ያለባቸውን ወጣቶች ሳይሆን ሁሉንም ወጣቶች ነው። ወጣቶች ራሳቸው ይሳተፉበታል፣ community ው ይሳተፋል። እና ይሄ positive youth development ን አጥንተው አዲስ ወጣቶችን ለመንከባከብ የተዘጋጀ ስትራቴጂ ስለሆነ እሱን apply ማድረግ ያስፈልጋል። ከዛ በተጨማሪ ትኩረት ሊኖራቸው የሚገቡ ነገሮች አሉ። አንደኛ counseling ነው። Counseling የትምህርት ቤት counselors መኖር አለባቸው። ግን trained ቢሆኑ counseling ቢማሩ ጥሩ ነው። ትምህርት ቤት ውስጥ counselor መኖር አለበት። ሰፈር ውስጥ counseling service መኖር አለበት። ይሄ ማማከር የ counseling አገልግሎት መኖር አለበት። ባለፈው ፕሮግራማችን ስን እንደነበረው ደግሞ ሁለተኛ mentoring ቢኖር ጥሩ ነው። Mentor ወጣቶቹ ራሳቸው አባታቸውን ሊሆን ይችላል፣ አጎታቸውን ሊሆን ይችላል፣ ሰፈራቸው ያለ ጨዋ ጎበዝ እንደዚህ አይነት ሰው ፈልገው ወይም ከትምህርት ቤት ራሳቸው ላይ mentor አድርገው መሾም፣ ከዛ በየጊዜው ለዛ ሰው ሪፖርት ማድረግ ይሄ ነው። ተመሳሳይ coaching ደግሞ አለ። Coach በራሳችን ለራሳቸው ፈልገው የሚከታተላቸውን፣ የሚያግዛቸውን፣ መጽሐፍ የሚሰጣቸው፣ እስቲ ይችን መጽሐፍ አንብበህና የሚላቸውን ሰው ፈልገው ማግኘት አለባቸው። ከዛ እዚህ ጋር role modeling ይባላል። Role modeling ማለት በህብረተሰቡ መካከል ሞዴል የሚሆኑ፣ ወጣቱ አይቶ የሚከተላቸው፣ እንደሱ መሆን እፈልጋለሁ የሚላቸው ሰዎች ያስፈልጉ። ሚዲያው ላይ ጋዜጠኞች፣ አርቲስቶች፣ ምሁራን ሞዴል የሚሆኑ፣ እንደ ጵኒኤል መሆን እፈልጋለሁ እንዲሉ እንፈልጋለን። አሁን እንዲህ ሆኝ ከማለት እንደ ጵኒኤል ሁኜ ማለት መቻል አለብን። ለዚህ ነው ሞዴል የሚሆኑ፣ ጥሩ ስነ ምግባር ያላቸው፣ ሰው የሚወዳቸው፣ ከአርቲስቶችም ከምሁራንም ከመንግስት ሰዎችም እንዲህ ወጣቱ እያያቸው እንደዚህ መሆን እፈልጋለሁ፣ እንደሱ መሆን እፈልጋለሁ እንዲሉ እንፈልጋለን። እንደ ምሳሌ አሜሪካ ውስጥ ለጥቁር አሜሪካኖች ኦባማ ጥሩ ሞዴል ሆኖ ነበረ። ኦፕራም ጥሩ ሞዴል ሆና ነበር። እንደዚህ successful መሆን ይቻላል ብለው ጥሩ ሞዴል ሆነዋል። ኢትዮጵያ ውስጥም ኢትዮጵያውያን ሆነው እንደ እከሌ ሁኑ የምንላቸው role model የሚሆኑ ሰዎች ያስፈልጋሉ። መጨረሻ ማን ነው የሚቀጥለው? Influencing ነው፣ ተጽዕኖ ነው። ተጽዕኖ ሚዲያ አንዳንዴ አያስደነግጥሽ የምታየው ነገር?
በጣም።
ዩቲዩብ ላይ፣ ፌስቡክ ላይ አጸያፊ ንግግሮች፣ በጣም አጸያፊ የማይባሉ ነገሮች።
በተለይ አሁን አሁን።
አሁን ይሄ ተጽዕኖ ፈጣሪ ሆነን ከዛ የምንናገራቸው ነገሮች አጸያፊ ከሆኑ፣ አንደበታችን ካልተገራ፣ በየዩቲዩቡ በየፌስቡኩ ላይ የሚሰሙት፣ ወጣቶቹ የሚሰሙት ነገር ለአእምሮን የሚያቆሽሽ ከሆነ ጉዳት አለው። ስለዚህ ሚዲያ ላይ የሚቀርቡ ነገሮች፣ በሚዲያ የሚተላለፉ ነገሮች ወጣቱን ታሳቢ ማድረግ አለባቸው። ይሄ influencing ነው። Influencer ሲሆኑ፣ ተጽዕኖ የሚፈጥሩ ሰዎች የሚናገሩትን ነገር መጠንቀቅ አለባቸው። ምን ማለታቸው ነው የሚያስብል እኮ ነገር ትሰሚያለሽ። ምን ማለትህ ነው? አግኝቸው ብጠይቀው ደስ ይለኛል። የተለያዩ ሰዎች እና እሱም መጠንቀቅ ያስፈልጋል። የመጨረሻው shepherding ነው፣ እረኝነት ነው። እረኝነት ማለት አሁን እዚህ ጋር የሃይማኖት ተቋማትን በጣም challenge ማድረግ እፈልጋለሁ። ውጪም አሜሪካ እንዲህ ሄደሽ ቤተ ክርስቲያን ውስጥ ሰው እየዘመረ፣ እየተሰበከ፣ እየተማረ፣ ወጣቶቹስ basket ይጫወታሉ። የሚያስተምራቸው የለም፣ የለም፣ የሚያስተምራቸው የለም። አዲስ አበባ ውስጥስ ቸርቾች ሂጂ፣ youth program ተብሎ፣ የወጣቶች ፕሮግራም ተብሎ ስድስት ወጣት ታገኛለሽ። የአዋቂስ ሙሉ ነው አዳራሹ። የወጣቶች ፕሮግራም ስድስት ሰው፣ 13 ሰው አይመጣም ወጣቱ። ወጣቱ ላይ መስራት አለባቸው። ሁሉም ኦርቶዶክሶች ይሁኑ፣ ካቶሊኮች ይሁኑ፣ ወንጌላውያን ይሁኑ፣ ወጣቱ ላይ መሰራት ያለበት መጠን አልተሰራም። ከዛ እረኝነት ማለት ደግሞ church ውስጥ ብቻ መከታተል ሳይሆን ቤታቸው ይሄዳል እረኛ። Pastoral ministry ነው እረኝነት። በሁሉም፣ በኦርቶዶክስም፣ በካቶሊክም፣ በወንጌላውያንም፣ በሙስሊም ሃይማኖትም ቤታቸው መሄድ አለባቸው ካህናት እኮ። ሰው church ሲመጣ ብቻ አይደለም፣ ቤታቸው ሄደው ምን እየሆነ ነው፣ ከበደስ እንዴት ነው፣ አለሚቱስ እንዴት ነች ብለው በየቤቱ visit። በፊት እኔ ሳውቅ አሁን ለምሳሌ ወንጌላውያን አካባቢ home visit ነበረ፣ ይኬዳል ወደ ቤት። ፓስተሮች፣ ወንጌላውያን እንደዚህ ሆነው በየቤቱ ይሄዳሉ። እንዴት ናችሁ፣ ልጆቹ እንዴት ናቸው፣ እከሌ እንዴት ሆነ እያሉ ይጠይቃሉ። ምናልባት በኦርቶዶክስ የነፍስ አባት ይሄ የዚህ ኩያ ይሁን አላውቅም፣ ግን ካህናት ወደ ቤት መሄድ አለባቸው። ህዝቡ ወደ እነሱ ብቻ ሳይሆን እነሱ ደግሞ ወደ ቤት ሄደው ወጣቶቹ በምን ሁኔታ ላይ እንዳሉ ማየት አለባቸው። ስለዚህ ይሄ shepherding እረኝነት ነው። እውነተኛ እረኞች ወጣቶችን ፈልገው ማስተማር፣ ወጣቶችን ፈልገው የት እንዴት እንዳሉ መጠየቅ ይኖርባቸዋል ማለት ነው። ይሄን ነው ለጊዜው ማለት የምንችለው።
እንግዲህ በጣም ሰፊ የሚባልን ሀሳብ በተወሰነ አጭር ሰዓት ውስጥ ለማድረስ ነው የሞከርነው ተመልካቾቻችን።
ወጣቶች በሕይወታቸው ውስጥ የሚያጋጥሟቸው ችግሮች ምን እንደሆኑ፣ ያለፍንባቸው ችግሮች እንዲሁም ደግሞ አሁን ላይ በወጣትነት እድሜ ያሉ ልጆቻችንን ልንረዳ የምንችልባቸውን የተለያዩ ሀሳቦች አንስተናል። እነዚህን ሀሳቦች አንስተን ደግሞ ምን ብናደርግ ጥሩ ነው የሚለውንም ደግሞ አጠር ባለመልኩ እንግዲህ ለመናገር እንዲሁም ደግሞ ዶክተር ለማስተማር ሞክሯል። የምትመለከቱን ተመልካቾች በሙሉ ይህንን ሀሳብ ይዛችሁ እንግዲህ ሰፋ ያለ ነገርን እርስ በራስ እንድትነጋገሩበት፣ እንድትማማሩበት እኛ መልእክቱን ማስተላለፍ እንወዳለን። የእውቀት አልማዞች ስለ ወጣቶች የነበረን ቆይታ ግን የተመለከታችሁትን ይመስላል። የቀረን አንድ ነገር ነው እንግዲህ እሱም ዶክተር የእውቀት አልማዞች የዕለቱ አንኳር የሆነውን መልእክት ወደ እናንተ የሚያደርስበት ሰዓት ደርሷል። እሱን ተከታትለን አብረን እንመለሳለን።
ክቡራትና ክቡራን፣ ዛሬ ፕሮግራማችን እንደተከታተላችሁት ነበር። ወጣቶች ላይ ነው ትኩረት ያደረግነው። እጅግ በጣም አስፈላጊ ከመሆኑ የተነሳ ነው። ለወላጆች፣ ለወጣቶች ለራሳቸው፣ ለትምህርት ቤቶች፣ ለሃይማኖት ተቋማት ልንወያይበት የሚገባና ልናስተካክላቸው የሚገቡ እነዚህ 20 ችግሮችን ከወጣቶቻችን ላይ ቀርፈን ማስወገድ ስላለብን ነው። አሁን ወጣቶች ምን እንድንሆን ነው የምትፈልጉት ብላችሁ ትጠይቅ ይሆናል። ምን እናድርግ ብላችሁ ትጠይቃላችሁና አምስት C ዎች አሉ። ወጣቶች እንዲሆኑልን የምንፈልጋቸው፣ ቅድም በተባለውም international strategy የሚታመንባቸው አምስት C ዎች፣ five C's የሚባሉ አሉ። አንደኛው እንድትሆኑ የምንፈልገው caring ነው። የመጀመሪያው C caring፣ ግድ የሚላችሁ፣ ለእናታችሁ፣ ለአባታችሁ፣ ለቤተሰብ፣ ለሀገር ግድ የሚላችሁ እንድትሆኑ፣ care የምታደርጉ፣ አያገባኝም፣ ጉዳይ አይደለም የማትሉ እንድትሆኑ ነው የምንፈልገው። ስለዚህ የመጀመሪያው C caring ነው። ሁለተኛው C character ነው። ባህሪያችሁ ላይ እንድትሰሩ፣ ማንነታችሁ ላይ እንድትሰሩ፣ ወደፊት ትልቅ ቦታ የሚያደርሳችሁ character ስለሆነ character ኣችሁ ላይ እንድትሰሩ ነው። የፈለገ ጎበዝ ብትሆኑና character ኣችሁ ችግር ካለው ትልቅ ቦታ አትደርሱም፣ ብትደርሱም ደግሞ የዛ ጋር አትቆዩም። ስለዚህ character ኣችሁ ላይ እንድትሰሩ እንፈልጋለን። ሶስተኛው C competence ይባላል። Competence ማለት ብቃት ነው። Competence በትምህርታችሁ ብቃት ያላችሁ፣ በኋላ ስራ ስትሰሩ ብቃት ያላችሁ፣ በምታደርጉት ነገር ሁሉ በ competence የምታደርጉ፣ competent የሆናችሁ፣ ብቁ የሆናችሁ ልጆች እንድትሆኑ እንፈልጋለን በወደፊት ህይወታችሁ። አራተኛው C ደግሞ confidence ነው። Confidence ራስ መተማመን ነው። አሁን ባልነው መንገዶች ሄዳችሁ በራሳችሁ የምትተማመኑ፣ ቀና ብላችሁ የምትሄዱ፣ የትም ቦታ ብትሄዱ ማትሸማቀቁ፣ ደፈር ቆፍጠን ያላችሁ፣ በራሳችሁ መተማመን ያላችሁ ልጆች እንድትሆኑ እንፈልጋለን። አራተኛው C ይሄ ነው፣ confidence፣ በራሳችሁ እንድትተማመኑ እንፈልጋለን። አምስተኛው connection ነው። Connection ነው አምስተኛው C። ስለዚህ connect እንድታደርጉ ከአባት ከእናታችሁ ጋር connect አድርጉ። ከዘመዶቻችሁ ጋር connect የምታወሩ፣ ፀጉራችሁ እንደዚህ እያላችሁ አይ በቃ ትምህርት እንዴት ነበር፣ ደህና ነው፣ ጥሩ ነው ብላችሁ ወደ መኝታ ቤታችሁ የምትገቡ ሳይሆን ከአባታችሁ ጋር ቁጭ ብላችሁ ከአባታችሁ ጋር የምታወሩ፣ daddy ስራ እንዴት ነበር፣ እናቴ እንዴት ነበር ውሎሽ ብላችሁ የምትሉ፣ ከአጎታችሁ ጋር የምታወሩ፣ ሰፈራችሁ ውስጥ ካሉ ትላልቅ ሰዎች ጋር የምታወሩ፣ ከአስተማሪዎቻችሁ ጋር connect የምታደርጉ፣ connection ያላችሁ፣ ብዙ ግንኙነቶች ያሏችሁ እንድትሆኑ እንፈልጋለን እንጂ ለብቻችሁ እየተለያችሁ ብቻችሁ መኝታ ቤት እየዘጋችሁ የምትሄዱ፣ ትልቅ ሰው ሊያናግራችሁ ሲል ዞር ብላችሁ የምትሄዱ እንድትሆኑ አንፈልግም። Connection ያስፈልጋችኋል። ለወደፊት ህይወታችሁም በዚህ level ያለ connection አለ፣ ወደፊት ደግሞ በትልቁ አለ። ስለዚህ እነዚህን አምስት C ዎች አጥኗቸውና በህይወታችሁ apply አድርጓቸው። እነዚህን ለመሆን ሞክሩ። እነዚህን መሆን ከቻላችሁ በ Positive Youth Development Strategy መሰረት you are doing fine። ስለዚህ እነዚህን እንድታስታውሷቸው እፈልጋለሁ። ዛሬ ስለነበረን ፕሮግራም አመሰግናለሁ።
ተመልሰን መጥተናል። ተመልካቾቻችን፣ እንግዲህ ፕሮግራሞቻችንን ስትከታተሉ የነበሩ ወጣቶች እንዲሁም ደግሞ ጎልማሶች በአጠቃላይ ሁላችሁም አንድ ለህይወታችሁ የሚሆንን ነገር እንዳገኛችሁበት እርግጠኛ ነን። ሳምንትም ልክ እንደተለመደው ሁሉ አንድ ትልቅ ሀሳብን ይዘን ወደ እናንተ የምንደርስ ነው የሚሆነው። እስካሁን ጊዜያችሁን ሰጥታችሁ አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናለን። እስከ ሳምንት ሰላም ሁኑ።